ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በደቡብ ምዕራብ ሸዋ ዞን ቶሌ ወረዳ ከሕግ አግባብ ውጪ በመንግስት ኃይሎች ከሰሞኑ በተፈጸመው ግድያ የተገደሉ ሰዎች ቁጥር 20 መድረሱን ምንጮች ለኦሮሚያ ሚዲያ ኔትወርክ ገለጹ። በሰሞኑ በቶሌ ወረዳ ገጠራማ መንደሮች እንደ ማሊማ፣ ሰደን ቦቶኔ፣ ባሲ ብሊዳ፣ ጎሎሌና ተምሳአ፣ ሰቦና ጫንጮ፣ አርሙፎ ተጂ፣ ዶኮቴና ሌሎችም መንደሮች በሰላማዊ ዜጎች ላይ በህገ ወጥ ግድያ በመንግስት ኃይሎች እየተፈጸመ እንደሚገኝ ሚዲያችን ሲዘግብ መቆየቱ ይታወሳል። ለሚዲያችን በደረሰው መረጃ መሰረት በወረዳው በሚገኙ የገጠር መንደሮች በመንግስት የተገደሉ ሰዎች ቁጥር 20 ደርሷል። እነዚህ ሁሉ ሰዎች የኦሮሞ ነጻነት ሰራዊትን ትደግፋላችሁ፣ ትመግባላችሁ፣ መንገድ ታሳያላችሁ፣ ልጃችሁ ወይም አንድ ዘመዳችሁ የኦነግ አባል ነው በሚል ሰበብ እንደተገደሉ ነው የአካባቢው የመረጃ ምንጮቻችን የሚገልጹት። የአማራ ክልል ጽንፈኛ ታጣቂ ቡድን በአገው ሕዝብ ላይ የሚፈጽመውን ብሔር ተኮር ጥቃት አጠናክሮ መቀጠሉን የብሔረሰቡ ተወላጆች ገለጹ። ታጣቂዎቹ ትናንት በአዊ ብሔረሰብ ዞን ግምጃ ቤት ከተማ አስተዳደር ላይ ጥቃት ከፍተው እንደነበር ከአካባቢው ተወላጆች ያገኘነው መረጃ አመላክቷል። በተያያዘ ዜና የአገው ሕዝብ የክልልነት ጥያቄ ተጠናክሮ መቀጠሉም ተነግሯል። ተጨማሪ ዘገባ አለን። የአገው ሕዝብ በአማራ ጽንፈኛ ኃይሎች ጥቃት ሰለባ ከሆነ መሰነባበቱን የብሔረሰቡ ተወላጆች ተናግሯል። በተለይም ከ8 ወራት ወዲህ አገው ተወላጆችን ለማጥፋት በታቀደ መልኩ ተከታታይ ብሔር ተኮር ጥቃት እየተፈጸመ መሆኑን ገልጿል። በጽንፈኛው የአማራ ፋኖ ታጣቂዎች በአገው ንጹሐን ላይ በየጊዜው በሚፈጸሙ መጠነ ሰፊ ጥቃቶች በርካቶች እየተገደሉ፣ እየተፈናቀሉ፣ እየታገቱ መሆኑን የገለጹት የብሔረሰቡ ተወላጆች በንብረት ላይም ከፍተኛ ጉዳት እየደረሰ መሆኑን አስረድተዋል። በትናንትናው ዕለት የጽንፈኛ ታጣቂ ቡድኑ የአገውን ምድር ለመውረር በሚያደርገው ሙከራ በአዊ ብሔረሰብ ዞን በግምጃ ቤት ከተማ አስተዳደር ላይ ጥቃት መክፈቱን የብሔረሰቡ ተወላጆች ተናግረዋል። የፋኖ ታጣቂዎች በአራት አቅጣጫዎች ማለትም በጎጃም፣ ጎንደር፣ ከወሎና ከሸዋ ተሰብስበው ከ24 በላይ በሆነ አይሱዙና ሲኖ ተጭነው ወደ ከተማዋ መግባታቸውን የገለጹት ምንጮቻችን ዓላማቸው የአገውን ሕዝብ ከምድር ማጥፋት መሆኑን ተናግሯል። ነገር ግን የአገው ሕዝብ በቅንጅት ከትናንትናው ጥቃት ራሱን መከላከል መቻሉን አስረድተዋል። በተያያዘ ዜና የአገው ሕዝብ ራስን በራስ የማስተዳደር የክልልነት ጥያቄ ተጠናክሮ መቀጠሉን የብሔረሰቡ ተወላጆች ገልጸዋል። የአገው ሕዝብ ለዘመናት በአማራ ክልል ባህል፣ ቋንቋውና ታሪኩ ተደፍጥጦ መቆየቱን የብሔረሰቡ ተወላጆች ተናግሯል። የአገው ሕዝብ የመኖር ህልውናው አደጋ ውስጥ መውደቁን የገለጹት የብሔረሰቡ ተወላጆች ሕዝቡ በመሬቱ ላይ የዘር ማጥፋት ወንጀል እየተፈጸመበት ይገኛል ብሏል። ለዚህም የአገው ሕዝብ ራስን በራስ የማስተዳደር ጥያቄውን ጠይቋል ነው ያሉት የብሔረሰቡ ተወላጆች። መንግስትም ለሕዝቡ ጥያቄ ቅብ በመስጠት ተገቢውን ምላሽ እንዲሰጥ ጠይቀዋል። የሲዳማ የዘመን መለወጫ የሆነው ፊቼ ጨምበላላ ፊታችን አርብና ቅዳሜ እንደሚከበር ተገለጸ። ዩኔስኮ ላይ ከተመዘገቡ የሀገራችን በዓላት መሀል አንዱ የሆነው ፊቼ ጨምበላላ በቱሪዝም ዘርፍ ለሀገሪቱ ትልቅ ገቢ በማስገኘት ጉልህ ሚና ይጫወታል። ለበዓሉ አስፈላጊውን ዝግጅት ማጠናቀቃቸውን የገለጹት የክልሉ አመራሮች እንግዶች ከወዲሁ እየገቡ እንደሚገኙ አስታውቋል። ጫልቱ ተፎ ተጨማሪ ዘገባ አላት።
በኢትዮጵያ ከሚከበሩ በርካታ የዘመን መለወጫ በዓላት መካከል አንዱ ፊቼ ጨምበላላ ነው። የሲዳማ ማህበረሰብ ከአሮጌው ዘመን ወደ አዲስ ዓመት የሚሸጋገርበት ይህ በዓል ሕዝቡ በነቂስ ወጥቶ እርስ በራስ በመጠያየቅና በባህላዊ ጭፈራ ቀኑን ያሳልፋሉ። የዘመን መለወጫ ቀኑ የሚታወቀውም የማህበረሰቡ አያንቱዎች ወይም ጠበብተኞች ጨረቃና ኮከብን በመመልከት ቀኖችን እንደሚቆጥሩ ምሁራን ይገልጻሉ። በዓሉ 2 ቀን የራሱ የሆነ የአከባበር ስነ ስርዓት ያለው ሲሆን በዋዜማው ከአሮጌው ወደ አዲስ ዓመት መቀየሩን ለማመላከት በሁሉቃ ስር የማለፍ ስነ ስርዓት ይካሄዳል። በተጨማሪም ምሽት ላይ በቅቤ የታሸ ቆጮ ወይም በባህላዊ አጠራሩ ሻፌታን ቤተሰብ ሰብሰብ ብሎ እየበላ ምሽቱን ያሳልፋል። በማግስቱም ዋናው የበዓሉ ዕለት ወደ ክልሉ ዋና አደባባይ ወደ ሆነው ጉዱማሌ ሁሉም የህብረተሰቡ አካልና የበዓሉ ታዳሚዎች በባህላዊ ልብስ አሸብርቀው የሚሰባሰቡ ሲሆን ሴቶች ፋሮ እና ሌሎች ደግሞ ቄጠላ በሚባል የባህላዊ ጭፈራ ቀኑን ያደምቁታል። ከዚህም በተጨማሪም የፈረስ ጉግስ እንደሚከናወን ያገኘነው መረጃ አመላክታል። የዘንድሮ የፊቼ ጨምበላላ በዓልም መጋቢት 27ና 28 እንደሚከበር የክልሉ አስተዳደር ገልጿል። በዓሉን አስመልክቶ በርካታ እንግዶች ወደ ክልሉ እየመጡ መሆኑን ያስታወቀው መስተዳድሩ ቅድመ ዝግጅቶች መጠናቀቃቸውን አስታውቋል።
ፊቼ ጨምበላላ በዩኔስኮ የሰው ልጆች ወካይ የማይዳሰስ ባህላዊ ቅርሶች ውስጥ ከተመዘገቡ የሀገራችን በዓላት መካከል አንዱ መሆኑ ይታወቃል።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ትናንት ባካሄደው 55ኛው ጉባኤ በኢትዮጵያ ሽግግር ፍትህና ተጠያቂነት አስፈላጊነት አስመልክቶ 42 ሀገራት ቡድን በጋራ መግለጫ አውጥቷል። የ42 ሀገራት ቡድን መግለጫ ኢትዮጵያ ተጎጂዎች ፍትህ ይገባቸዋል ሲል፣ ሰላምና እርቅን ለማረጋገጥ ታማኝ የሽግግር ፍትህና ተጠያቂነት ሂደቶች አስፈላጊ መሆናቸውን ገልጿል። የኢትዮጵያ መንግስትና የትግራይ ጊዜያዊ ክልል አስተዳደር የሰላም ሂደቱን አጠናክረው ለማስቀጠልና የጦርነት ማቋረጥ ስምምነት ተግባራዊ ለማድረግ የጀመሩትን ተጠያቂነት ያለው ቁርጠኝነት በደስታ ተቀብሏል። 42ቱ ሀገራት በኦሮሚያና በአማራ ክልሎች እየተከሰቱ ያሉ ጥቃቶችና የሰብአዊ መብት ጥሰቶችና የአማራ ክልል አስቸኳይ ጊዜ አዋጅ መራዘም አሳሳቢ መሆናቸውን አስረድቷል። ቡድኑ ሁሉም አካላት ሰላምን ለማምጣት እንዲጥሩና በብሔራዊ ውይይት ሂደት ውስጥ እንዲሳተፉ ጠይቋል። በመጨረሻ ዜናችን በህገወጥ መንገድ ወደ ማላዊ የገቡ ኢትዮጵያውያን በ1000 ዶላር መሸጣቸው ተነገረ። ከፖለቲካ ችግሮች ለማምለጥና የተሻለ ኑሮ ለመፈለግ ወደ ደቡብ አፍሪካ እየተጓዙ የነበሩ ኢትዮጵያውያን በማላዊ እያንዳንዳቸው 1000 ዶላር እየተሸጡ መሆኑን የማላዊ ባለስልጣናት አስታውቋል። የማላዊ ሀገር ውስጥ ደህንነት ሚኒስቴር በዳዜሌካ የስደተኞች ካምፕ ውስጥ ከኢትዮጵያ ህገወጥ መንገድ የገቡ ስደተኞች የሚታገቱበት ክፍል ማግኘቱን አስታውቋል። ከኢትዮጵያ ዘመዶቻቸው የሚፈለገውን ያህል ገንዘብ እስኪከፍሉ ድረስ ስደተኞቹ በክፍሉ ውስጥ ተዘግቶባቸው እንደሚቆዩም ተናግሯል። የማላዊው የሀገር ውስጥ ደህንነት ሚኒስቴር ኬንዚ ካሄላኖማ በሰጡት መግለጫ ሁለት ኢትዮጵያውያን አህመድ መሐመድ ኮንዶና ባለቤቱ ዳሞራ 31 ኢትዮጵያን ስደተኞችን በአንድ ክፍል ውስጥ በማሰራቸውና ዶላር ሲያዘዋውሩ በቁጥጥር ስር መዋላቸውን ተናግሯል። እንደ ሚኒስቴሩ ዘገባ ከሆነ በህገወጥ መንገድ የሚዘዋወሩት ኢትዮጵያን ስደተኞች ወደ ማላዊ ለመግባት 200 ዶላር እንደሚከፍሉ ይገደዳሉ። እንደ ሚኒስቴሩ ዘገባ ከሆነ በህገወጥ መንገድ የሚዘዋወሩት ኢትዮጵያን ስደተኞች ወደ ማላዊ ለመግባት 200 ዶላር እንዳይከፍሉ ይገደዳሉ። ማላዊ ከደረሱ በኋላ ደግሞ ከታገቱበት ክፍል ለመውጣት 1000 ዶላር እንደሚከፍሉ ተገልጿል። ከባለቤቱ ጋር በቁጥጥር ስር የዋለው ኢትዮጵያዊ አህመድ መሐመድ ኮንዶ በወንጀል ድርጊት ውስጥ መቆየቱን ሚኒስቴሩ አስታውቋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።